الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. اللهم علمنا وانفعنا بما علمتنا إنك أنت العليم الحكيم. የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች፣ አሰላሙ አለይኩም ወራህመቱላሂ ወበረከቱ። ይህ በኦአይቲ ኢስላሚክ ቴሌቪዥን እየተዘጋጀ በየሁለት ሳምንት አንዴ የሚቀርብላችሁ የአልፈተዋ የጥያቄና መልስ ፕሮግራማችን ነው። እነሆ ዛሬም ተወዳጁና ታላቁ ሼኻችን ሼኽ መሐመድ ሐሚዲን በቀጥታ ፕሮግራሙ ላይ ገብተው ከኛ ጋር ይገኛሉ። ጥያቄዎቻችሁን በቀጥታ ስልክ ቁጥራችን 612 444 3256 ላይ እየደወላችሁ ማቅረብ የምትችሉ መሆኑን ከወዲሁ ገልጻለሁ። እንዲሁም በዩቲዩብ page ኣችን ልትከታተሉን ትችላላችሁ። በፌስቡክ ላይም share በማድረግ ለወንድሞች ለእህቶች እያደረሳችሁ ኢንሻአላህ በዛም ላይ ልትከታተሉን ትችላላችሁ። እንዲሁም የ iOS እና የአንድሮይድ app ኣችንን OIT 1 ብላችሁ download በማድረግ በዛ ላይም በቀጥታ ስርጭት ልትከታተሉን የምትችሉ መሆኑን እየገለጽኩኝ ኢንሻአላህ በቀጥታ ወደ ሼክ አመራችሁና ፕሮግራማችንን እንጀምራለን ማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። حياكم الله وبياكم።
እንዴት ናችሁ? አልሐምዱሊላህ ሁሉ ሰላም።
አልሐምዱሊላህ ረብል ዓለሚን።
አልሐምዱሊላህ። ያው የሰዓት ልዩነት ስለተፈጠረ እናንተ ጋር የአስር ሰላት ደርሶ ፕሮግራማችንን ትንሽ አዘግይተናል።
አዎ፣ ሰዓቱ በየጊዜው እየተለወጠ እንግዲህ ከተለያየ ቦታ ስለሆነ ሙስተዓን።
ናም ያ ኢንሻአላህ በቀጥታ ፕሮግራም ጥያቄያችንን ነው የምንጀምረው። በዋትስአፕ እና በፌስቡክ የመጡ ጥያቄዎች እንዲሁም በቀጥታ በስቱዲዮ ተደውለው በ voice mail የተቀመጡ ጥያቄዎች አሉ። እነሱን ነው ዛሬ ይዤ የመጣሁት ኢንሻአላህ።
ኢንሻአላህ ተዓላ።
ቢስሚላህ። የመጀመሪያው ጥያቄ ምን ይላል? እኔ ወደ አረብ ሀገር ሲሄድ አባቴ ከሰው ብር ተበድሮ ነው የላከኝ። ብድሩ በወለድ መሆኑን አላወቅኩም ነበር። ስከፍል ነው የተነገረኝ። አልከፍልም ብዬ ነበረ። ነገር ግን አባቴ ከሰው ጋር ሊጣላብኝ ሆነ። አማራጭ ስላልነበረኝ ከፈልኩኝ። ስለዚህ ምን ማድረግ አለብኝ የሚል ጥያቄ እህታችን ጠይቃለች። I think ይህን ከመመለሳችን በፊት ስልክ ገብቷል፣ እንቀበል መሰለኝ። ሰላም አለይኩም።
ወአለይኩም ሰላም።
ወንድሜ ስምህን ማን ልበል? ከየት ነው የምትደውለው? ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ይሰማል?
ድምጽ ርቆኛል። እስቲ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። Hello።
እስቲ ቀጥል ቀጥል።
Yeah፣ በመጀመሪያ ወቅታዊ ለምታደርጉት ለዚህ Islamic ለሆነ ለወንድሞችና ለእህቶች የምታቀርቡትንና ደፋ ለወንድሞቻችን ኡስታዝን ጨምሮ አላህ ሱብሓነሁ ወተዓላ ጀዛችሁን ይክፈላችሁ እላለሁ።
አሚን ወንድማችን፣ ጀዛከላሁ ኸይር። እኔ ነኝ በትንሹ እየሰማሁ ያለሁት፣ ድምጽ በጣም ርቋል።
Hello።
እስቲ ወንድማችን መልሰህ ትደውልልናለህ? እየተሰማን አይደለም።
Hello።
ወንድማችን የሚሰማ ከሆነ ኢንሻአላህ መልሰህ ደውልልን።
ይሰማል እኮ።
የእሱ ጥያቄ ይሰማል?
Hello።
አዎ።
Okay ቀጥል እስቲ። እኔ ጋር በትንሹ ነው የሚሰማኝ።
Okay፣ ጥያቄ ኢንሻአላህ ድምጼን ከፍ ለማድረግ እሞክራለሁ። ጥያቄ ዙሁርን ከአሱር ጋር መግሪብን ደግሞ ከኢሻ ጋር ጀምዕ በማድረግ የተመለከተ ጥያቄ ነው። ይሰማችኋል ወንድሞቼ?
Yeah፣ ዙሁርን ከአስርን ከዙሁር ጋር መግሪብን ከኢሻ ጋር ነው ያልከው?
Yeah።
Okay።
ዙሁርን ከአሱር ጋርና መግሪብን ደግሞ ከኢሻ ጋር ጀምዕ የማድረግ ሁኔታ። ጥያቄ የተነሳው በአካባቢያችን አንድ መስጊድ ላይ fundraising ፕሮግራም ነበረ።
በአጋጣሚ fundraising ፕሮግራሙ እየተካሄደ እያለ መግሪብ ሰዓት ሊያልፍ ሲል ሰዎች ጥያቄ አነሱ። መግሪብ ሰዓት እያለፈን ስለሆነ መግሪብን ሰግደን fundraising ፕሮግራሙ ቢካሄድ የሚል ጥያቄ ሲያቀርቡ ኢማሙ አይ ችግር የለም፣ ኢብን አባስ ከረሱል ሰለላሁ ዐለይሂ ወሰለም ያገኙት ሐዲስ ስላለ ወይም ደግሞ ረሱል ሰለላሁ ዐለይሂ ወሰለም ካለምንም ችግር ላይ ትራንስፖርት ችግር ምናምን ሳይኖር ዙሁርን ከአሱር ጋር የሰገዱበት ሁኔታ ስላለ እኛም fundraising ኡ ካለቀ በኋላ መግሪብን ከኢሻ ጋር መስገድ እንችላለን የሚል ጥያቄ የሚል መልስ ለጀማው በሚነግሩበት ሰዓት ሰው ለሁለት ተከፈለ። የተወሰኑት ሰዎች ለብቻቸው ሆነው ሶስት አራት እየሆኑ መግሪብን ሰገዱ። ሌሎቹ ደግሞ ኢማምን መከተል በሚለው አብረው fundraising ኡ ካለቀ በኋላ ኢሻቸውን መግሪብን ከኢሻ ጋር አድርገው ሰገዱ ማለት ነው። እና ማብራሪያ የሰጡት ኢማሙ ምንድነው፣ ኢብን አባስ በሆነ ትምህርት እየሰጡ እያሉ የሆኑ ገጠሬዎች ነበሩና ሶላት ሶላት የሚል ጥያቄ እንደዚሁ ተነሳ ማለት ነው። መግሪብ እንደዚህ ሊያልፋቸው ነው ማለት ነው። ከዛ በኋላ አንደኛው ገጠሬ ተናዶ ቆጣ ባለ እንትን ሲያናግራቸው ኢብን አባስ እኔ ሐዲስን አንተ ልታስተምረኝ ነው ወይ? ረሱል ሰለላሁ ዐለይሂ ወሰለም በትክክል ይህንን ሲያደርጉ አይቻለሁኝና ማድረግ ይቻላል የሚል መልስ የሰጡበት ሁኔታ አለና ለዚህ ዝርዝር ማብራሪያ ተፈልጌ ነው። ጀዛኩሙላህ ኸይረን።
ጀዛከላሁ ኸይር ወንድማችን። ጥያቄን እንግዲህ በተወሰነ መልኩ እኔ ሰምቻለሁ፣ ሼክም በደንብ ሰምተውታል ተስፋ አረጋለሁ። ሌላ ጥያቄ አለ?
የለኝም። ለምታደርጉት አጠቃላይ ስራ ወላሂ አላህ ጀዛችሁን ይክፈላችሁ። ኡስታዝን አላህ ያቆይልን።
አሚን አሚን። ጀዛከላሁ ኸይር ወንድማችን፣ በጣም ነው የምናመሰግነው። ሰላም አለይኩም።
ኸይር። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር ኢንሻአላህ። የእሱን ጥያቄ እንመልስለትና እንቀጥላለን። እንግዲህ
እንቀበለውም ችግር የለውም። ተቋረጠ?
አዎ ጨርሷል እሱ።
Okay እሺ።
ይሄንን
ከሱ እንነሳ።
ሌላም ስልክ ገብቷል፣ እንቀበልና አንድ ላይ እንቀጥላለን ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወንድሜ ስምህን ማን ልበል? ከየት ነው የምትደውለው?
እኔ ስሜ አህመድ እባላለሁኝ።
እሺ አህመድ።
የምጠይቀውም ያለሁበትም አካባቢ ያው የሚኒሶታ ነው፣ እዚህ አሜሪካን ውስጥ ነው።
Okay።
ወደ ጥያቄ ልግባ።
አዎ ኸይር፣ ወደ ጥያቄ ግባ አህመድ።
እሺ ጥያቄ ምንድነው? አሁን አንድ ሰው ቁርአንን በሚቀራበት ሰዓት ጊዜ በልቦናቸው የሚቀሩ ሰዎች አሉ። ይሄ የአቀራር ዘዴ ትክክል ነው ወይስ እንዴት ነው?
ኸይር ኢንሻአላህ። ሌላ አለ?
ሌላ የለኝም።
ጀዛከላሁ ኸይር ወንድማችን አህመድ፣ እናመሰግናለን ስለደወልክ። Share ማድረግ በፌስቡክ አትርሱ ኢንሻአላህ። ጀዛከላሁ ኸይር አህመድ።
ኢንሻአላህ። እሺ
ኸይር ሼክ፣ ወንድማችን በስልክ ወዳነሳው ጥያቄ እንቀጥል።
ሰላትን ሁለት ሰላቶችን መግሪብና ዒሻን ጀምዕ ማድረግን አስመልክቶ ነው። ጀምዕ ለሙሳፊር ይቻላል ያለምንም ኺላፍ። በጣም በርካታ ሐዲሶች ናቸው የመጡት። ሙሳፊር የሆነ ሰው፣ ረጅም ጉዞ ላይ ያለ ሰው መግሪብና ዒሻን አስቀድሞ ወይም ደግሞ ወደ ዒሻ አዘግይቶ መስገድ እንደሚችል፣ ዙህርና ዐስርንም እንደዚሁ ወደፊት ወይም ወደ ኋላ አድርጎ እንደሚቻል ተገኝቷል። በአገር ያለ ሰው ጀምዕ ማድረግ ይችላል የሚለውን በተመለከተ ብዙዎቹ ዑለማዎች አይቻልም ነው የሚሉት። ይሄ የጠቀሰው የኢብኑ አባስ ሐዲስ ግን ሰሒህ ነው፣ በቡኻሪ ውስጥ ያለ ሐዲስ ነው። صلينا سبعا وصلينا ثمانيا في عهد رسول الله صلى الله عليه وسلم ይላል። ሰባት ረክዓ ሰግደናል፣ ስምንት ረክዓ ሰግደናል ይላል። ሰባት ረክዓ ማለት መግሪብና ዒሻ ማለት ነው። መግሪብ 3 ነው፣ ዒሻ 4 ነው። ሁለቱን ሰላቶች በአንድ ወቅት ማለት ነው። صلينا ثمانيا የሚለው ደግሞ ዙህርና ዐስርን ማለት ነው። من غير خوف ولا سفر ولا مطر ይላል። በአቡ ዳውድ ሪዋያ ኢብኑ አባስ ተጠይቀው ما أراد إلى ذلك ብሎ ዝናብ ሳይኖር ስጋት ሳይኖር ሰፈርም ሳይኖር ይላል ሐዲሱ። ጉዞም ላይ ሳንሆን ማለት ነው።
በአቡ ዳውድ ሪዋያ ሲጠየቁ ما أراد إلى ذلك ብለው ሲጠይቋቸው قال أراد ألا يحرج أمته ይላሉ። ኡመታቸውን ላለማስቸገር ፈልገው ነው ይላሉ። እና ብዙ ዑለማዎች ያሉት ምንድነው፣ ጥብቅ የሆነ ችግር ያጋጠመ ጊዜ ሰፈርም ባይሆን ተአኺር ማድረግ ይቻላል። ይሄ ግን ቋሚ በሆነ መልኩ አይደለም። ምክንያቱም ሰላት በወቅት የተገደበች ግዴታ ናት። إن الصلاة كانت على المؤمنين كتابا موقوتا ነው አላህ ረብል ዓለሚን ያለው። በሰዓቷ ነው መደረግ ያለባት። ነቢያችን ሰለላሁ ዐለይሂ ወሰለም ተጠይቀው أفضل الأعمال ምንድነው ሲሏቸው الصلاة لوقتها ብለዋል። ሰላትን በሰዓቷ መስገድ ነው። በሪዋያ لأول وقتها የሚልም አለ። አንዳንዴ ችግር ሲያጋጥም ግን እንደዚህ አሁን ትላንት ወንድማችን እንደጠቀሰው ህዝቡ ሳይበተን በፊት የጀመርነውን እናከናውን ብለው ያደረጉት ይቻላል ቢባል በዚህ ሐዲስ ተንተርሰን ስህተት አይደለም። ኢማሙን በቂ መልስ ሰጥተዋል። ያው ወንድማችን ጠየቀ እንጂ ከነማስረጃው ከጠቀሱለት እኔ የጨመርኩለት ነገር የለም። የኢብኑ አባስ ሐዲስ ቡኻሪ ውስጥ ያለ ነው፣ ሳሂህ ነው ከማለት ውጪ ማለት ነው። ግን ሁልጊዜ ሳይሆን ችግር ሲያጋጥም ነው።
ኸይር ኢንሻአላህ። ሌላው በስልክ የተነሳው ጥያቄ ወንድማችን አህመድ ከዚሁ ከሚኒሶታ ደውሎ የጠየቀው ጥያቄ አንዳንድ ሰዎች ቁርአንን ሲቀሩ በልባቸው ድምጻቸውን ሳያወጡ በልባቸው ይቀራሉ፣ ይህ ያቀራር ዘዴ እንዴት ነው የሚል ጥያቄ ነው ያነሳው።
ዝም ብሎ በአይን ማንበብ ማለት ነው።
አዎ፣ ድምጻቸውን ከፍ ሳያደርጉ ዝም ብሎ በአይናቸው በውስጣቸው ያነባሉ።
በአይን ማንበብ ያው ለመረዳት ከሆነ ችግር የለውም። ግን ቲላዋ ከሆነ በምላስ ነው መሆን ያለበት። ድምፁ ሐርፎቹ እየወጡ መሆን አለባቸው። ሐርፉ ላይ ነው ሰዋቡ ተረቱብ የሚሆነው። لقوله صلى الله عليه وسلم من قرأ القرآن فله حسنة بكل حرف حسنة والحسنة بعشر أمثالها لا أقول لكم ألف لام ميم حرف ولكن ألف حرف ولام حرف وميم حرف። ትርሚዚ የዘገቡት ሐዲስ ነው። እና እያንዳንዷ ሐርፍ የራሷ ዋጋና አጅር ስላላት በምላስ ነው መነበብ ያለበት። ግን ዝም ብሎ ባይኑ ብቻ ያነበበ ሰው ጥቅም የለውም ማለት አይደለም። ቁርአኑን እያስተነተነ ማዕናውን እያጤነ መሄድ ስለሚችል ከዛ አንፃር ሊጠቀም ይችላል። እንደ ቲላዋ ግን ቲላዋ መሆን ያለበት በምላስ ነው።
ኸይር ኢንሻአላህ። ሌላ የስልክ ጥያቄ አለን፣ እሱን እንቀበል። ሰላም አለይኩም
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ይሰማል?
ወንድሜ፣ ስምህን ማን ልበል? ከየት ነው የምትደውለው?
ስሜ አዩብ እባላለሁ። እዚሁ ከአሜሪካ ነው።
ሀቢብ ነው ያልከኝ?
አዩብ።
አዩብ። ኸይር አዩብ፣ ቀጥል ኢንሻአላህ።
ያ ጥያቄ በሰላት ውስጥ ሰው ሰላት ሲረሳ፣ ማለት የትኛው ረካ ላይ እንዳለ ሲረሳ፣ ልክ መጨረሻ ላይ ሁለት ረካ ስጁድ የሚወርደው ምንድነው ማንበብ ያለበት ወይስ ምንድነው ማድረግ ያለበት ስጁድ ሲያደርግ በሰላቱ ሰዓት?
Okay ኸይር። ሌላ ጥያቄ አለ?
ሌላ ጥያቄ ደግሞ ሚስት ውዱ ትሰብራለች ወይ? ሚስት ወይ ማቀፍ አንድ ሰው ውዱ አድርጎ ወይ ሚስቱ ሲሰናበታት ውዱ እያለው አቅፏት ወይ ደግሞ አላ ውዱን ትሰብራለች ወይ የሚል ነው።
Okay ኸይር ኢንሻአላህ። ሁለቱ ጥያቄ ደርሰዋል። ሌላ ጥያቄ አለ ወንድማችን?
አይ ይሄው ነው በቃ። ጀዛከላሁ ኸይር።
ወያኩም ወንድማችን አዩብ እናመሰግናለን። ኢንሻአላህ ይመለሳል።
Okay شكرا። ጀዛከላሁ ኸይር። እሺ ሰላም።
ወያኩም ኸይር ኢንሻአላህ። የአዩብን ጥያቄ እንመልስለት።
የአዩብ ጥያቄ ሰላት ውስጥ ረስቶ ስጁድ ሰህው ያደረገ ሰው በሱጁድ ውስጥ ምንድነው የሚቀራው ነው የሚለው። በነገራችን ላይ ሱጁድ ለማንኛውም እርሳና አይሆንም። ሱና የሆነ ነገር የረሳ እንደሆነ ነው ስጁድ ሰህው የሚያደርገው። ዋጅብ የሆነ ፈርድ የሆነ ነገር የረሳ እንደሆነ ተመልሶ ያንን ነገር ሰርቶ ከሱ በኋላ ያሉትን እንዳለ መድገም ነው ያለበት። ይሄ ለፋይዳ ነው ያነሳሁት። ከዛ ውጪ ወደ እሱ መልስ ስንመጣ ማንኛውንም ተስቢህ ማድረግ ይቻላል። ሰላት ውስጥ የሚያደርጋቸውን ሱብሃነ ረቢየል ዐዚም፣ ሱብሃነ ረቢየል አዕላ። ደግሞ የተለየ ከፈለገ ደግሞ ሰጀደ ወጅሂ ሊለዚ ኸለቀሁ ወሰወረሁ ወሸቀ ሰምዐሁ ወበሰረህ ፈተባረከ ላሁ ረቡል ዓለሚን የሚለውን ዱዓ ቢቀራ የተሻለ ይሆናል ማለት ነው።
ኸይር ኢንሻአላህ። በዛውና አያይዞ ያነሳው ጥያቄ ሚስት ውዱ አድርጎ ሚስትን መንካት ውዱ ያጠፋል ወይ የሚል ጥያቄ ነው።
አዎ፣ ሴት መንካት አጅነቢ የሆነችን ሴት መንካት ያጠፋል የሚለው የኢማሙ ሻፊዒ መዝሀብ ነው። ቁርአኑ አያውን ዛሂሩን ይዘው ነው አው ላመስትሙ ኒሳ የሚለውን። ከዛ ውስጥ ደግሞ ሚስት ትገባለች ያለምንም ሸክ ማለት ነው። ምክንያቱም አጅነቢይ ናት። ሐታ ሻህዋም የሚባለው ከሆነ መሐለ ሻህዋ እሷ ናትና ውዱእ ታፈርሳለች። መንካት ያፈርሳል ባሉት ዑለማዎች ከሄድን ማለት ነው። አንዳንዶቹ ዑለማዎች መንካት የተባለው በቁርአን ያው ጾታዊ ግንኙነት ማለት ነው እንጂ አካል መነካካት ያፈርሳል ማለት አይደለም ነው የሚሉት። ለማንኛውም እኔ የምመክረው ጥንቃቄ ነው። ዑለማ የተካለፈበት ነገር ላይ መሸሹና መራቁ ነው የሚገባውና ሚስቱ ጋር ከተነካካ ውዱእ አድርጎ ነው መስገድ ያለበት፣ ያለ ውዱእ መስገድ የለበትም ነው።
ኸይር ኢንሻአላህ። ወደ መጀመሪያው ጥያቄያችን ነው የምንሄደው። እህታችን ያነሳችው ጥያቄ ወደ አረብ ሀገር ሲሄድ አባቴ ገንዘብ ተበድሮ ነበር የላከኝ። በወቅቱ የተበደረው ገንዘብ በወለድ መሆኑን ሳላውቅ ነበር የሄድኩትና ልከፍል ስል በወለድ መሆኑ ተነገረኝ። አልከፍልም ብዬ ነበረ። ነገር ግን አባቴ ከሰዎች ጋር ሊጋጭ ሲሆን አማራጭ አልነበረኝም እና ከፈልኩት። ይህ ነገር እንዴት ነው ብላ ጠይቃለች።
መክፈል የነበረባት ዋናውን ገንዘብ ብቻ ነው። ከዛ እሱ ወለደ ብሎ ክፈሉኝ የሚለውን ያልተወለደ ስለሆነ መክፈል የለባትም ነበር። አባትየው ከፈለገ ይጋጭ ከፈለገ ይተወው። ምክንያቱም አንድ ሰው ሰው ጋር ይጋጫል ብሎ ሰው ሐራም ውስጥ አይገባም። መጀመሪያም ሳትሄድ በፊት ማወቅ አለባት። ከየት አምጥተህ ነው የምትልከኝ አንተ? ማንም ሙስሊም ሰው መቼም ሰው ከጊዜ በኋላም ዲኑን ሊያውቅ ይችላልና እዛ ከሄደች በኋላ አውቃና ተረድታ ሊሆን ይችላል። አሁንም ማሰቧ መልካም ነው። ነገር ግን وإن تبتم فلكم رؤوس أموالكم لا تظلمون ولا تظلمون ነው የሚለው አላህ Subhanahu Wa Ta'ala። رأس المال ማለት ዋነኛው ገንዘብ ያ የተበደረው ብቻ ነው መክፈል የሚወጅባት። ከዛ ውጪ ያለውን የመጠየቅም ሐቅ የለውም። አብዛኛው ጊዜ ደግሞ ሙስሊሙ ራሱ ነው በዛ መልኩ የሚያበድረው የሚሆነው። ስለዚህ ሪባ መብላት አይፈቀድልህም ብሎ መከልከል ነው የሚገባት። እምቢ ካለም ደግሞ አባትየው ከዛ ውጪ ያለውን ራሱ ይወጣ። እሷ ያንን ብድር እንዲበደር የእሷ ሚና የለበትም ማለት ነው። አሁን እንደምትነግረን ተበደርልኝና እኔ እከፍላለሁ ብላ አልሄደችም በሪባ ማለት ነው። ስለዚህ መክፈል አይወጅባትም። ከከፈለች ደግሞ እንግዲህ ተውባ ማድረግና እስትግፋር ማድረግ ነው የሚጠበቅባት ነው።
ኸይር ኢንሻአላህ። ሌላው ወንድማችን አብዱኑር የተባለ በፌስቡክ የላከልን ጥያቄ አሰላሙ አለይኩም ወራህመቱላሂ ወበረካቱ ብሏል። ወአለይኩም ሰላም ወራህመቱላሂ ወበረካቱ። የኮንዶሚኒየም ቤት ደረሰኝ፣ ምን ማድረግ አለብኝ? መንግስት የሚያስከፍለው በወለድ ነው። ይህ ሆን ተብሎ ሙስሊሞችን ቤት አልባ ለማድረግ የተሸረበ ሴራ ነውና እኛ ሙስሊሞች በዚህ አጋጣሚ ምን ማድረግ አለብን? የብዙዎች ሙስሊሞች ጥያቄ ነው ይላል።
ማለት ቤት ከኮንዶሚኒየም ውጪ የለም ማለት አንችልም። ብዙ ሚሊዮኖች ናቸው እየኖሩ ያሉት። እንደገና ደግሞ የመንግስት ስለሆነ አይደለም ሪባ ሐራም የሚሆነው። ሪባ في حد ذاته ሐራም ነው። ማንም አካል አደረገው ግለሰብም ሆነ መንግስትም ሆነ። ስለዚህ ከመንግስት ጋር አያይዞ እንደዚህ ስላደረገ ነው ራስን ከተጠያቂነት ለማውጣት ሌላውን አካል በእኛ ላይ በደል ፈጽሟል ብሎ ማለት። ስለዚህ ይሄ ሪባ ነው። መጀመሪያም ተስማምቶ ገብቶበት ነው እንጂ መንግስት አስገድዶ አፍንጫውን ይዞ እዚህ ኮንዶሚኒየም ውስጥ ካልገባህ አላለውም። ولذلك አንድ ሰው ራሱ ነው አላህን መፍራት ያለበት። ሌላ አካል አላህ የማይወደውን ነገር ይሰራልና እኔም ሰው እንደሆነ እሆናለሁ የሚባል ነገር የለም። ሁሉም የራሱ ቀብር ነው የሚገባው። ሁሉም በየራሱ ስራ ነው የሚጠየቀው። ኩሉ ነፍስን ቢማ ከሰበት ረሂና። የመንግስትን ተዝኪያ እያደረግኩ አይደለም፣ ይሄ ግልጽ ነው። ግን ይሄ ግለሰብ ራሱ ነው ሪባ ያለው ሙዓመላ ውስጥ የገባው። ማንም አካል force አላደረገውም ግድ ይሄን ካልገባህ ብሎ ማለት ነው። አሁንም ማቆም ያለበት ራሱ ነው መውጣት ያለበት፣ ወይም ደግሞ ከሪባ ውጪ መክፈል የሚችልበት መንገድ ካለ አንድ ጊዜ አጠቃሎ በመክፈል ያን መፈለግ ነው ያለበት ማለት ነው።
ኸይር ኢንሻአላህ። ሌላ ወንድማችን አያይዞ ያነሳው ጥያቄ በግል ሐዋላ የሚልኩ ሰዎች በሸሪያ እንዴት ይታያል የሚል ነው።
ሐዋላ አሁን በአብዛኛው ሐዋላ ማለት በሸሪዓ አሁን ሰዎች ሐዋላ ብለው ከሚጠቀሙት ፍጹም ይለያል። በሸሪዓ ሐዋላ ማለት አንድ ሰው እኔ ላይ ዕዳ ይኖረዋል፣ እኔ ደግሞ ሌላ ሰው ላይ ዕዳ ይኖረኛል። ክፈለኝ ብሎ ሲመጣ የገሌ ዘንድ ብር ስላለኝ ሄደህ ከዛ ውሰድ እለዋለሁ። ተስማምቶ ከሄደ የሱ ዕዳ ከኔ ወደ እሱ አልፏል ማለት ነው። ይሄንን ነው ነብዩ ሰለላሁ ዐለይሂ ወሰለም መጥሉ الغني ظلم وإذا أتبع أحدكم على مليء فليحتل አሉ።
وإذا أحيل أحدكم على مليء فليحتل፣ አንድ አቅም ያለው ሰው እዳውን ላለመክፈል ዛሬ ነገ ማለት በደል ነው አሉ። አይ እሱ እንኳን መክፈል ባይችል መክፈል ወደሚችል አካል ካዞረው ይሂድና ይቀበል። ሐዋላ ማለት እኔ ላይ ያለውን ደይን ሌላ ሰው ላይ ባለኝ ደይን መቀየር ማለት ነው። ያው ልከፍል አልችልም ግን እገሌ ዘንድ እዳለኝና እሱን ተቀበል ማለት ነው። ይሄ ይቻላል። ግን ዛሬ የሚያደርጉት ነገር ምንድነው? ሐዋላ አሉት እንጂ ስሙ ሽያጭ ነው። ምክንያቱም ይመጡና ምንዛሬውን ይደራደራሉ። ከዛ በኋላ በኢትዮጵያ ብር ይሄን ያክል ስለሆነ እዛ ካለኝ ወኪሌ ትቀበላለህ ይላሉ። መሻሻጡ ችግር አልነበረውም፣ መበላለጡ ማለት ነው። ችግሩ በሰዓቱ አይደረግም፣ ከርሞ ቆይቶ ነው የሚደረገው። ያ ደግሞ ሪበን ነሲአ የሚባል ይገባበታል። አሁን ዛሬ ሐዋላ ብለው ሰዎች እየተጠቀሙት ያሉት ሙዓመላ ሪበን ነሲአ አለበት። ሁላችንም ምናልባት አብዛኛው ሰው ውጭ ያለው ሰው በዚህ መልኩ ይጠቀም ይሆናል። ተጨባጩ ሊያስገድደው ይችላል። አንዳንዶቹ ግን ንግድም አድርገው ይዘውታል። ይሄንን ማለት ነው። የሰውን ገንዘብ ይቀበላሉ፣ ከዛ አትርፎ ይሸጣሉ። አትርፎ መሸጡ ሳይሆን እጅ በእጅ መሆን አለበት ነው የሚለው። የገንዘብ ሽያጭ ከሆነ ምንድነው? فإذا اختلفت الأصناف فبيعوا كيف شئتم إذا كانت يدا بيد ነው የሚለው። يدا بيد እጅ በእጅ። አሁን ያ እጅ በእጅ ይቻላል ማድረግ ከፈለገ ሰው እዚህ ቁጭ ብሎ ሲደራደር እዛ ላለው ደንበኛው ደውሎ እዛ ያለው ሰው ደግሞ በዛችው ሰዓት የሚቀበል ከሆነ ይቻላል። ወይ ደግሞ ሰነድ የሚሰጥ ከሆነ ተለዋጭ ነገር። አሁን ሰነዱም የለም ብሎ በቃል ነው የሚነጋገሩት። ከዛ በኋላ እየተከዳዱም ሁሉ ነው ሰዎች ያሉት። አሁን በባንክ በኩል የሚደረገው ሐዋላ ባንኩ ተጠያቂ መሆኑን የሚያረጋግጥ ሰነድ ይሰጣል። ገንዘቡን ባለቤቱ ካልወሰደው አንተ መልሰህ መጠየቅ ትችላለህ። ይሄ ግን ያ ስላልሆነ ሪበን ነሲአ የሚባለው ሱራ አለበት። ሐዋላ መሆኑ አይደለም ችግሩ። ይሄ አሳሰን ሐዋላ አይደለም፣ ስሙን ሐዋላ አሉት እንጂ የሸሪዓው ሐዋላ ይሄ አይደለም ማለት ነው። ይሄ ብዙ የሚያነጋግር ሊሆን ይችላል። እንግዲህ ለብዙ ሰው ግራ ሊያጋባ ይችላል። ግን ሕክሙ ይሄ ነው።
ኸይር ኢንሻአላህ። ሌላው ጥያቄ እህታችን ያነሳችው በ group ውስጥ ለውስጥ መስመር እየገቡ የጁማ ዚያራ ተብሎ ዚያራ ይካሄዳል አለች። አንደኛ ጥያቄ ቀን ጠብቆ ዚያራ ማድረግ እንዴት ይታያል? የዛን ሁሉ ሰው ሰላምታ መመለስ ግዴታ ነው ወይ? በ text የመጡ ሰላምታዎችን በልብ መመለስ ይቻላል ወይ የሚል ጥያቄ አንስታለች።
በ text የመጡ ሰላምታዎችን በአንድ ጊዜ በመመለስ ሁሉም ዘንድ ይደርሳል። የሚያስቸግር ነገር አይደለም። እሱ ሳይሆን ዚያራው መዘያየር ሱና ነው። ሊላሂ ተዓላ ብሎ አንድ ሰው አንድ ወንድሙን ከዘየረ አላህ ዘንድ ተወዳጅነት እንደሚያገኝ የሚያሳይ ሐዲስ አለ። ዛራ አኹን ረጁሉን አኸን ለሁ ፊላህ ፈሰለጠ አላሁ መለከን ዐላ መድረጀቲሂ። መንገድ ላይ መላኢካ ጠበቀና የት ትሄዳለህ? አንድ ወንድሜ ልዘይር። ምን አለ የምትመልሰው ውለታ አለ ወይ? ምን አለ ሲጠይቀው ምንም የለኝም ፊላህ ነው አለ፣ ለአላህ ነው ሲል ቃለ ኢኒ ረሱሉላህ ኢለይከ አን አላህ አሐበክ፣ አላህ የላከኝ መላኢካ ነኝ እኔ አላህ አንተን እንደሚወድህ ብሎታል የሚል ሐዲስ አለ። መዘያየር መልካም ነው፣ ግን መዘያየር የተለየ ቅርጽ ልናበጅለት አይገባም። የጁምዓ ዚያራ፣ የቅዳሜ ዚያራ፣ የእሁድ ዚያራ፣ የሳምንቱ፣ የወሩ እንደዚህ ተብሎ ከሆነ በዚህ መልኩ ነው ቢድዓዎች የሚጀመሩትና ውሎ አድረው ሲያበቁ ገዝፈው የማይነቀነቁ ይሆናሉ። እንዴ ምን ሆኖ ችግሩ? ዚያራ እኮ ነው ያደረግነው። የተለያዩ ቢድዓዎችም እንደዚሁ ነው የተፈጠሩ። ሲጀመሩ በቀላሉ ኸይር አስበው ሰዎች ጀምሯቸዋል። ነገር ግን ሌላ ቢድዓም እየወለዱ ይመጡና ይከማመራሉ። ያ ነው ሰላምታ በተቻለ መጠን ሰው መመለስ ነው ያለበት። ወኢዛ ሑይቱም ቢተሕየትን ፈሐዩ ቢአሕሰነ ሚንሃ አው ሩዱሃ ነው። የተሻለ ሰላምታ መልሱ ወይ ራሷን መልሱ። መቶ ሰው ከጻፈልህ አንተ አንድ ጊዜ ወዐለይኩም ሰላም ብለህ መበተን የምትችልበት ነገር ነው። እንግዲህ group ላይ ያለ ከሆነ ብዙ የሚያስቸግር ነገር አለን። በተቻለ መጠን ሰላምታ መመለሱ ብናደርገው ኸይር ነው። አለዛም በቃላችን በልብ ሳይሆን እሱ ያደረገውን እኔ በምላሴ በመለስ ኢንሻአላህ መላኢካ ይመዘግበዋል። በቂ ነው ማለት ነው።
የተሻለም ነው መልሱ።
የቀለለም ነው፣ ተዋብም አለው።
ና ኸይር ኢንሻአላህ። ሌላ እህታችን ያነሳችው ጥያቄ ሴት ልጅ ሀይድ በጨረሰች ጊዜ ስትታጠብ መጀመሪያ ውዱ ማድረግ ትችላለች ወይ? ሰላት ሳትሰግድ ሀይድ ቢመጣባት ቀዳውን የምታወጣው በዛው ሰዓት ነው ወይስ በታጠበችበት ጊዜ የሚል ጥያቄ ነው ያነሳችው።
ከሐይድ የሚታጠብም ሆነ ከጀናባ የሚታጠብ ሰው አንድ ሰው ሲታጠብ አደቡ ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩት ምንድነው? መጀመሪያ እስትንጃ ያደርጋል። ያሉ ነጃሳዎችን ያስወግዳል፣ ያጥባል። ብልቱም ላይ ሆነ ሌላ ቦታም ያለ ነጃሳን ያጥባል። ከዚያ በኋላ ውዱ ያደርጋል። ውዱ ካደረገ በኋላ ራሱን ያጥባል። ከዛ ቀኝ ጎኑን ከዛ ግራ ጎኑን እያደረገ በዚህ መልኩ ነው መላ ሰውነቱን ማጠብ። የሐይድ የተለየ ነገር የለውም። ሐይድም ቢሆን የሆነው ሐይዱ ሲቆም በዚህ መልኩ መታጠብ ትችላለች ማለት ነው። ሌላው ምንድን ነበር ተያይዞ የመጣው?
ሰላት ሳትሰግድ ሀይድ ቢጀምራትና ቀዳ ቢሆንባት ያ
አዎ፣ የሰላት ሰዓት ከገባ በኋላ ሰላቱንና ውዱኡን ለማከናወን የሚያስችል በቂ ሰዓት ኖሮ አሁን ካሁን እያለች ሐይድ ቢመጣ ጠሃራ የሆነች ጊዜ ያንን ሰላት ቀዳ ማውጣት ይኖርባታል። ምክንያቱም ሰላቱ እሷ ጠሃራ በሆነችበት ጊዜ ነው የወጀበባት። አሁን ታሁን ስትል ነው ማኒዑ የመጣው፣ ከልካዩ ነገር የመጣው ማለት ነው። ዚማዋ ላይ ወይም ጫንቃዋ ላይ ዋጅቡ ካረፈ በኋላ ማኒዕ መጣ፣ ከልካይ መጣ። ስለዚህ ያ ከልካይ ሲወገድ ማውጣት ነው ያለባት። ግን የግድ በዛው ሰዓት የሚል ነገር የለም። እዳ የሚከፍል ሰው በተመቸው ጊዜ ይከፍላል። ውሎ ባያድር ግን የተሻለ ነው። ወዲያው ማኒዑ እንደተወገደ ቢሰገድ ማለት ነው።
ኸይር ኢንሻአላህ። የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች ኢንሻአላህ ፕሮግራማችን አሁንም እንደቀጠለ ነው። በዚህ አጋጣሚ ላስታውሳችሁ የምፈልገው ኢንሻአላህ በዩቲዩብ እና በፌስቡክ ኢንሻአላህ share በማድረግ ለወንድሞች ለእህቶች አድርሱ። እንዲሁም የአጅሩም ተቋዳሽ እንድትሆኑ ነው ኢንሻአላህ። በስልክ ቁጥራችንም 612 444 3256 ላይ የደወላችሁ መጠየቅ ትችላላችሁ። ኸይር ኢንሻአላህ ፕሮግራማችን አሁንም ይቀጥላል። አንድ ወንድማችን የጠየቀው ጥያቄ አንድ ሰው መግሪብን በሚሰግድበት ወቅት መግሪብ የመጀመሪያው ረካ ላይ ድምጹን ከፍ ሳያደርግ ሰገደ። ሁለተኛው ረካ ላይ ሆኖ መጀመሪያ ረካ ላይ ድምጹን ከፍ እንዳላደረገ አወቀ። የዚህ ሰው ሰላት ተቀባይነት አለው ወይ እና ስጁድ ሳዊ ቢያደርግ ደግሞ ያስተካክለዋል ወይ የሚል ጥያቄ ነው ያነሳው።
ድምጽ ከፍ ማድረግ ሱና እንጂ ግዴታ አይደለም። ሱጁድ ሰህው የሚያስፈልገውም አይደለም። ሱነኖች ሆነው ቀለል ያሉ ሱናዎች አሉ። ሱጁድ ሰህው ማያስፈልጋቸው ማለት ነው። ባያደርግም ችግር የለውም። ሰላቱም ሰሂህ ነው፣ ችግር የለውም።
ኸይር ኢንሻአላህ። ብዙ ጊዜ ሰዎች ሀሳባቸው ወደ ሌላ ቦታ ሲሄድ አንዳንዴ
ይዘነጋል። የሰው ልጅ ረሺ ነው።
ቆሞም አታያቱን የሚቀራ አይጠፋምና ቆማ አታያቱን ቀርታል ቁጭ ስትል ምን እንደምትል እናያለን ብሎታል አንዱና ሀሳባችንን ይበታታል።
ያጋጥማል።
እንደ ተመሳሳይ ጥያቄ የጠየቀ ወንድማችን አለ፣ እንመጣበታለን ኢንሻአላህ። ሌላው ጥያቄ ሱሪ ማስረዘም፣ ጢም መላጨት እንዴት ይታያል? ሱና ነው ወይስ ዋጅብ የሚል ጥያቄ ነው።
ሲመላጨት ሱና ይሆናል ተብሎ ይታሰባል።
እነዚህ ነገሮች ሱና ናቸው ወይስ ዋጅብ ነው መሰለኝ ጥያቄው።
ማሳደጉ ነው መላጨቱ
ማሳደግ ተቃራኒ ነው የጠየቀው።
በላይ
ሱሪ ማስረዘም፣ ጢም መላጨት እንዴት ይታያል? ሱና ነው ወይስ ዋጅብ ብሎ ነው ተቃራኒ ነው የጠየቀው።
አላ ኩሊ ሐል ጺም መላጨት ክልክል ነው። ነብዩ ሰለላሁ ዐለይሂ ወሰለም አስረዝሙ ብለው የተናገሩባቸው በርካታ ሐዲሶች አሉ ሰሂህ የሆኑ። አዕፉ ሊሓ ወአሕፉ አሸዋሪብ ብለዋል። ምክንያቱም ይሄ ሊሕያ ለወንድ ልጆች አላህ Subhanahu Wa Ta'ala የሰጠው ተፈጥሯዊ መለያ ነው፣ ውበትም ነው። አልሐምዱሊላህ الذي زين الرجال باللحى ይሉ ነበር አይሻ ረዲየላሁ ተዓላ ዐንሃ። ወንዶችን በጺም ያስዋባቸው ሴቶችን ደግሞ በራስ ፀጉር ወዘየነ النساء بالዘዋኢብ ይሉ ነበር። ያስዋበ ጌታ ምስጋና ይግባው። ወንዶችን በጺም ሴቶችን ደግሞ በራስ ፀጉር ያስዋበ ጌታ ምስጋና ይግባው ይሉ ነበር አይሻ። ይሄ ውበት ነው። እንደገና በሌላ በኩል ደግሞ ሱና ነው። ሱና ነው ማለት የነብዩ ሰለላሁ ዐለይሂ ወሰለም መንገድ ነው ማለት ነው እንጂ የዋጅብ ተቃራኒ ነው ማለት አይደለም። እና القول الصحيح እዚህ መስአላ ላይ ያለው ትክክለኛው አባባል ጺም ማሳደጉ ዋጅብ ነው፣ መላጨቱ ክልክል ነው የሚለው ነው። ሱሪ ማስረዘምም ሱሪ ስለሆነ አይደለም። ልብስ ማስረዘም በአጠቃላይ ለወንድ ልጅ ክልክል ነው፣ መዝረክረክ የለበትም። ነብዩ ሰለላሁ ዐለይሂ ወሰለም ሶስት ሰዎች አላህ አያናግራቸውም፣ ثلاثة لا يكلمهم الله ولا يزكيهم አያጸዳቸውም፣ ولا ينظر إليهم አይመለከታቸውም፣ ወለሁም ዐዛቡን አሊም። በጣም ጥብቅ ነው ይህ አባባል፣ በጣም ከባድ እንትን ዛቻ ነው አሉና አልመናን والمسبل والمنفق سلعته بالحلف الكاذب። አንድ ኸይር ነገር ሰርቶ የሚመጻደቅ፣ እንዲህ አድርጌ እንዲህ አድርጌ የሚል፣ ልብሱን የሚያስረዝም እና ሸቀጡን በውሸት መሐላ የሚያዋድድ፣ እነዚህ አላህ የጠላቸው ሰዎች መሆናቸውን፣ የማያናገራቸውና ከባድ ቅጣት የሚጠብቃቸው መሆናቸውን ተናግረዋል። እና ልብስ ማሳጠር አድካሚ ነገር አይደለም። ለቀላል ነገር ብሎ ሰው ለምንድን ነው አላህ ጋር የሚጣለው? ጺምም በራሱ ጊዜ የሚበቅል ነገር ነው አላህ Subhanahu Wa Ta'ala ለሰው ልጅ የሰጠው። ለምን ይላጭና ሴቶች ጋር መመሳሰል አስፈለገው? በልሙሂም ይሄ ነገር መላጨቱና ማስረዘሙ ክልክል ነው ማለት ነው።
ኸይር ኢንሻአላህ። ሌላው ጥያቄ ወንድማችን ሙሰፋ ከዚሁ ከሚኒሶታ በቀጥታ ስቱዲዮአችን ደውሎ voice mail ነው ያስቀመጠልን። ጥያቄው ምን ይላል? አላሁ ሱብሓነሁ ወተዓላ ወማ ተሻኡነ ኢላ አየሻ አላህ ይላል። በሌላ ስፍራ ደግሞ በሱረቱል ካፍ ላይ ወመን ሻአ ፈልዩእሚን ፈመን ሻአ ፈልየክፉር ይላል። እነዚህ ሁለት የቁርአን አያዎችን እንዴት ነው ማስማማት የምችለው ብሎ ጠይቋል።
ምን ላይ ነው የተጋጩት?
ወማ ተሻኡነ ኢላ አየሻ አላህ ይላል የመጀመሪያው።
Okay፣
የሁለተኛው ደግሞ
ኢንሻአላህ
ፈመን ሻአ ፈልዩእሚን ፈመን ሻአ ፈልየክፉር የሚለው ነው።
ሁለት አያዎች መጀመሪያ መች ተጋጩና ማስማማት ወደሚለው ተሄደ ማለት ነው። ለማንኛውም
ማስማማት አላለም። እንዴት ነው ማጣጥማቸው አይነት ነገር ነው ያለው። ብዙ ነው እሱ እንትን ያለው፣ እኔ ቆርጬ ነው የወሰድኩት ከወዲያው ላይ። እንዴት ነው ሁለቱን ማጣጥማቸውና ይብራራልኝ ነው።
ወማ ተሻኡነ ኢላ አየሻ አላህ ማለት አላህ ካልሻ በስተቀር አትሹም ማለት የሰው መሻት ከአላህ መሻት ስር ነው ማለት አይደለም። የሰው ደግሞ ማንኛውም ነገር በታች ነው። አቅምም ካለው ከአላህ ያገኘው አቅም ነው። እውቀት ካለው ከአላህ ያገኘው እውቀት ነው። ሀብት ካለው ከአላህ ያገኘው ሀብት ነው። የሚሻውም አላህ ከሚሻው በታች ያለ ነገር ነው። የሚሻ ምን እንደሚያስብ አላህ ከዛ በፊት። ያ ማለት ግን ሰው መሺአ የለውም ማለት አይደለም። ሰው በራሱ ጊዜ ሽቶ የሚሰራው ነገር የለውም ማለት አይደለም። ሽቶ የሚሰራው ነገር ከአላህ መሺአ ስር ነው ማለት ነው እንጂ ከአላህ ቁጥጥር ውጪ ሆኖ ራሱን ችሎ የሚሻው ነገር የለውም ማለት ነው። ስለዚህ ወማ ተሻኡነ ኢላ የሻ አላህ ማለት መሺአቱ الانسان تحت مشيئة الرحمن፣ ከረህማን መሺአ ስር ነው ያለው ማለት ነው። ግን ይሻል እሱ ሰው ማለት ነው። የራሱ የሆነ የሚሻው ነገር አለው፣ ያቅዳል፣ ያልማልም፣ የተገብራልም። ለዚያም ነው የራሱ ፍላጎትና የራሱ መሺአ ስላለውም ነው የሚጠየቀው፣ የሚሸለመው፣ የሚቀጣው ሆን ብሎ አስቦ ስለሚሰራቸው ነገሮች። ሰው ማለት ዝም ብሎ እንደ ላባ በህዋ ላይ እንደተንጠለጠለች ላባ ንፋስ ወደ ግራና ወደ ቀኝ የሚያናፍሳት ግዑዝ አካል አይደለም። እንግዲህ አንድ ቅጠል ንፋስ አንስቶት ሲበር ያየው እንደሆነ የሚሄድበት ቦታ አስቦ የሚበር አይደለም። እሱ ከኋላ የሚገፋው አካል ስላለ ብቻ ነው የሚበረው። አቅም የለውም ከመብረር ውጪ። ይሄ ሙሰየር ይባላል፣ የሚነዳ ማለት ነው። ሰው ግን የሮጠ እንደሆነ መሮጥ አለብኝ፣ ፈጠኛ እንዲሆን አንድ ቦታ መድረስ አለብኝ ብሎ አስቦ ነው የሚሄደው። የሚሰራውን ነገር ሁሉ አስቦ ነው የሚሰራው። የማሰብ የማቀድና የማለም አቅም አላህ ሰጥቶታል። ግን የሱ መሺአ ከረብል ዓለሚን ስር ነው እንጂ ሙስተቂል ወይም ደግሞ independent አይደለም፣ ራሱን የቻለ አካል አይደለም ማለት ነው። ይሄ ነው።
ኸይር ኢንሻአላህ።
ስለዚህ فمن شاء فليكفر የሚለው ደግሞ ፍቃድ አይደለም። የፈለገ ይመን የፈለገ ይካድ ማለት ዛቻ ነው። ይሄ የሚክዱትም ፈልገው ነው የካዱት፣ ማንም አላስገደዳቸውም። የሚያምኑትም ፈልገው ነው ያመኑት። መካድ ይጎዳል፣ ማመን ይጠቅማል ብሎ አላህ በቁርአኑ ካስተማረ በኋላ ቢጎዳም እከፍራለሁ ያለ ሰው እሰየው ይቀጥልበት ነው። ዛቻ ነው ይሄ፣ ያገኘዋል ዋጋው ማለት ነው። ومن شاء فليؤمن ومن شاء فليكفر፣ የፈለገ ይካድ የፈለገ ይመን፣ ያመነም የአማኞችን ዋጋ ያገኛል፣ የካደም የከሃዲዎችን ዋጋ ያገኛል። ምርጫው የሱ ነው ብሎ ለመዛት ነው ይሄን የተናገረው ማለት ነው።
ስለዚህ ሙሉ በሙሉ በነፃ ምርጫ ላይ የተወሰነ ነው ማለት ነው። ሰውየው ለምሳሌ ቢጠማውና እዚህ ጋር ቢራ ቢኖር እዚህ ጋር ውሃ ቢኖር ውሃውን መጠጣት እየቻለ ምርጫውን ቢራው ካደረገ
ተጠያቂ እሱ
ወደ ኸይር ወዳልሆነው ሄደና ተጠያቂ ራሱ ነው። ስለዚህ ነፃ ምርጫ ናም።
ተጠያቂ ነው። በውሳኔው ነው ደግሞ ያደረገው። ያ ማለት ግን ከአላህ ቁጥጥር ውጭ ሆኗል ማለት አይደለም።
ጊዜውም እዛ ጋር አላህ የሰጠው ጊዜው አለ። ለምሳሌ አላህ ጊዜ ባይሰጠው እዛ ቦታ ላይ ሊኖርም አይችልም ነበር እና የአላህ ቁጥጥርና የአላህ ነሺያም አለ።
ነት እንዳለ ነው።
ይሄ ከኢራዳ ጋር ኢራዳ ከውንያና ሸርዕያ ከሚባለው ጋር የሚሄድ ነው አይደል?
ያው ተያያዥ ነው። ወደ ዝርዝሩ ከገባን ደግሞ ብዙ እንትን ውስጥ ይገባል።
ጊዜም
በጥቅሉ ግን ማንም ሰው በቀላሉ ሊረዳው የሚችለው የሰው መሺአ ከረብል ዓለሚን መሺአ ስር ነው፣ ግን መሺአ አለው ማለት ነው።
ኸይር ኢንሻአላህ። የተከበራችሁና የተወደዳችሁ የፕሮግራማችን ተከታታዮች የመጀመሪያ ዙር የጥያቄና መልስ ፕሮግራማችንን እዚሁ ጋር እናገባድድና ኢንሻአላህ ከአፍታ ቆይታ በኋላ ኢንሻአላህ እረፍት ወስደን ተመልሰን የምንመጣ ነው የሚሆነው። ኢንሻአላህ ርቃችሁ አትሂዱ፣ ባላችሁበት ጠብቁን። አሰላሙ አለይኩም ወራህመቱላሂ ወበረከቱ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። የተወደዳችሁና የተከበራችሁ ወንድሞች እህቶች፣ አልሐምዱሊላሂ ረቢል ዓለሚን ከተወሰነ እረፍት በኋላ ተመልሰን መጥተናል ኢንሻአላህ። አሁንም ጥያቄያችን ይቀጥላል ኢንሻአላህ። እህታችን የጠየቀችው ጥያቄ ምን ይላል? ልደትን ማክበር ክልክል መሆኑን አውቃለሁ። ነገር ግን እዚህ የምኖርበት አረቦቹ ልደታቸውን ያከብራሉ፣ ምግብም የተለያየ ነገር ያዘጋጃሉ እና እንድንበላም ይጋብዙናል። አንበላም ስንል ሌላ ነገር ጥላቻ ይመስላቸዋልና ደስ አይላቸውም። እነሱ በዚህ ምክንያት ያዘጋጁትን ምግብ መብላት ሸሪዓው ይፈቅዳል ወይስ አይፈቅድም የሚል ጥያቄ ነው ያነሳችው።
ሁለት ነገር ነው። ስልክ አለ መሰለኝ።
የለኝም።
Okay። ሁለት ነገር ነው ፈልገው። አንደኛ አረቦች እኛ አይደሉም፣ መስፈርታችን አይደለም። ብዙ ወንድሞች በዚህ ይሳሳታሉ። አረቦች እንዲህ እያደረጉ አይደል ይላሉ። አረብ አይደለም እኛ ሸሪዓ ነው እንጂ የኛ እንትናችን። ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ቁርአኑ ምን ይላል፣ ሱናው ምን ይላል የሚለውን ነገር ነው ማየት ያለብን እንጂ አረቦች ለመጀመሪያ ጊዜ እስልምናን የተጋፈጡት አረቦች ናቸው። በነገራችን ላይ ከቁረይሽ ጀምሮ ነው እና እንደ መስፈርት ልናረጋቸው አይገባም እነሱን ማለት ነው። ሁለተኛ ደግሞ ይሉንታ እና ሸሪዓን መከተል አብረው አይሄዱም። በአካባቢያችን ያሉ ሰዎች ጎረቤቶቻችን፣ ቤተሰቦቻችን አጅነቢይ ጋር የሚቀላቀሉ ከሆነ እኔ መቀላቀል አለብኝ፣ ኸምር የሚጠጡ ከሆነ እንዴት አድርጌ እነጠላለሁ አይባልም። ይሄ ነገር ይፈቀዳል ወይስ አይፈቀድም ብቻ ነው ሙስሊም ማለት የሚገባው ማለት ነው። ከዛ በኋላ እነዛን ሰዎች ደግሞ እንዳይቀየሙ እኔ ሃይማኖቴ ይሄን ነገር አይፈቅድም፣ ስለዚህ ይቅርታ አድርጉልኝ ብሎ መግለጽ እዚህ ድረስ እንኳን ቢያንስ ድፍረት ሊኖረን ይገባል። ምንድነው የሚከሰተው? አላህ Subhanahu Wa Ta'ala የማይወደው ነገር ከሆነ ስለ ልደቱ ብቻ አይደለም እየተናገርኩ ያለሁት ስለ አጠቃላይ ነገር ነው። ብዙዎቻችን ያልሆነ ነገር ውስጥ የምንገባው ሰው ምን ይለናል እያለ ነው። ሰው ምን ይለናል የሚለውን ከምንጨነቀው የበለጠ አላህ ይሄን ነገር ይወደዋል ወይስ ይጠላዋል የሚለውን ቅድሚያ ብንሰጥ ጥሩ ነው። ምክንያቱም አላህ ነው ከጠላን ከተቆጣን ሊጎዳ የሚችል፣ ከወደደን ደግሞ ሊሸልም የሚችል። ማን ነው? ነብዩ ሰለላሁ ዐለይሂ ወሰለም የሆኑ አዕራቦች መጥተው ቤታቸው ነበር እሳቸው ያሉትና በር ላይ ሆነው ይጣራሉ። ያ ሙሐመድ እኽሩጅ ይላሉ። ጉዳይ ላይ ነበሩና ትንሽ ቆዩ፣ እሳቸው አልወጡም። إن الذين ينادونك من وراء الحجرات أكثرهم لا يعقلون የሚለው አያ ላይ የሚወራ ቂሳ ነው። ከዛ ጉዳያቸውን ጨርሰው ብቅ ሲሉ ሳይሉ በፊት ነው እንጂ ምን አለ፣ يا محمد اخرج إن مدحي زين وإن ذمي شين አላቸው። ካመሰገንኩ ለዘላለም ነው ክብር የምትጎናጸፈው ውበት የምትላበሰው፣ ከሰደብኩ ደግሞ የማይለቅ ነውር ነው የሚላከክብህ አላቸው። ዘላን ነው እንግዲህ ሰውየው ብዙም አዳብ الاسላምን አያውቅም። ከዛ ወጡና ነብዩ ሰለላሁ ዐለይሂ ወሰለም ዛከ አላሁ ዐዘ ወጀል፣ ይሄማ ካመሰገነ ከፍ ማድረግ ካወገዘ ደግሞ ማምዘግዘግና ማዋረድ የሚችል አላህ ብቻ ነው። አላህ هو الذي يرفع من يشاء ويذل من يشاء፣ ከፍ ዝቅ የሱ ብቻ ነው። ስለዚህ ሰው ምን ይለናል፣ ሰዎች ጋር እንዴት አድርገን እንኖራለን ይሉንታ እያልን ከሸርዕ ጋር መኻለፍ መሄድ የለብንም። ልደት ማክበር ቢድዓ መሆኑን ማወቋ እህታችን መልካም ነገር ነው፣ ጥሩ እውቀት ነው። ይሄን ያወቀችውን ነገር ትስራበት። ለማንኛውም የሸሪዓ ትእዛዝ ደግሞ ቅድሚያ መስጠትን እንላበስ ነው የምለው።
ኸይር ኢንሻአላህ። የስልክ ጥያቄ አለን። ሰላም አለይኩም።
አሰላሙ አለይኩም አማን።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወበረካቱ። እንዲሁም ሼህ ሐሚድ መሐመድ አሰላሙ አለይኩም ወረህመቱላሂ ወበረካቱ ብያለሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ ብለውሃል። ወንድማችን ስምህን ማን ልበል?
በጣም ደስተኛ ነኝ። ምን አልክ?
ስምህን ማን ልበል? ከየት ነው የምትደውለው ወንድማችን?
ኡስማን እባላለሁ ከትዊን ሲቲ ነው።
ኡስማን ኸይር።
እሺ ሁለት ጥያቄዎች አሉኝ። የመጀመሪያው ጥያቄ ልክፍት ወይም አንድ ሰው ተለከፈ ወይም የሰው አይን ሆነ ወይም ስሪ ተደረገበት ወይም ስንል ምን ማለት ነው? አንደኛው። ሁለተኛ በሸሪዓው ደግሞ ብዙ ሰዎች በአሁን ሰዓት አገር ቤትም ሆነ እዚህ እንደዚህ የተለከፉ ወይም የሰው አይን ይሁን የሆነ ነገር እንደነካቸው ሰዎች በቁርአን ተቀርቶባቸው ሸሪዓ ሩቅያ ተቀርቶባቸው ብዙዎቹ ሳይድኑ ይቅርና ጠበል ይባላል። ጠበል ሄደው ሲድኑ እንዴት ነው ከዲኑ ጋር ያ ነገር አይምታታም ወይ? ጠበልስ በእስልምና እንዴት ነው ይሰራል ወይ ነው? ይሰማል አይደል ጥያቄ?
ይሰማል ይሰማል። ኸይር ኢንሻአላህ ቀጥል።
ያ ሁለተኛ ጥያቄ ደግሞ እዚህ የምሰራበት ቦታ ጥቁር አሜሪካዊ ነው፣ እንደዚህ ሰልሞ ነው መሰለኝ እስር ቤትና ችግር አለብኝ ብሎ በቀደም ስናወራ ነበር እና እናንተም ጋር እስልምና ላይ ችግር አለ፣ የ race ችግር የለም። እንዴት አውቃችሁ ነው ገባ? ለእኔም እሱ ጥያቄ እኔ እንጃ አላውቀውም መሰለኝ። መላኢካና ሸይጣን እንዴት ሸይጣንን ጥቁርን ነገር በመጥፎ መስላችሁ ነጭን ነገር በጥሩ ነገር መሰላችሁ? ያ ነገር እኔ አልስማማበትም ብሎ ነው የጠየቀኝ። እና የመላኢካና የሸይጣን መልኮችን እንዴት ነው ያወቅነው?
እኛ ምን ላይ ነው እኛ የምንመስለው?
ገባ አባባል?
አልገባንም። እስቲ እዚህ ጋር
No አሁን እሱ የጠየቀኝ ገባ። እናንተ እስላሞች ሸይጣን አሁን ሸይጣን የሚጠላ ነው አይደል?
አዎ
ጥቁር አረጋችሁት ማለት እሷን ወደ race ነው የወሰደው። ጥቁሮች እንደ መጥፎና መላኢካን ደግሞ እንደ ነጭ አስቀመጣችሁ እዛ ላይ እስላሞች ማለት እስላሞችን ያ
እናንተ ሲል ማንን ለማለት ነው? ሙስሊሞችን ነው? ሙስሊሞች ሸይጣንን በጥቁር እኮ አልመሰልነውም እኛ ሲጀመር።
በጥቁር okay እንደዛ ብሎ ነው የጠየቀኝና እንዴት ነው ይሄ ነገር መልካቸውስ ማን ያወቀው እንዴት ነው ጥያቄ።
እሺ ኸይር ኸይር ኢንሻአላህ ሼክ ይመልሱልሃል።
ጀዛክላ ኸይራ። Okay شكرا።
ወያኩም። ሌላ ጥያቄ አለ?
No በቃ thank you።
ጀዛከላሁ ኸይር ወንድም ኡስማን እናመሰግናለን። ይመለስልሃል ኢንሻአላህ።
Okay شكرا።
አሰላሙ አለይኩም። ኸይር ያንን ጥያቄ ጨርሰናል። ወደ ወንድማችን ኡስማን ጥያቄ ነው የምናመራው።
የወንድማችን ዑስማን ጥያቄዎች የመጀመሪያው አይንና ሲሕር ነው ያለው። አይን መኖሩን ያው በሐዲስ ተረጋግጧል። አልዐይኑ ሐቅ ነው የሚለው። በምቀኝነት እይታ ሰዎች ሰዎችን ሲያዩ የሚተላለፍ መርዝ ነገር ሊኖር ይችላል። ረቂቅ ነው፣ ገይብ ነው። ማንም ሰው አይን እንዴት የሰው ሰውነት ላይ ጉዳት ማድረስ እንደሚችል ምን አይነት ጨረር እንደሚልክ የሚያውቅ ማንም የለም። ግን ውጤቱ ይታወቃል። ተእሲር ያደርጋል አይን ማለት ነው። አልዐይኑ ሐቁን ወለው ካነ ሸይኡን ሳቢቀን አልቀደረ ለሰበቀቱ አልዐይን። ቀደርን የሚቀድም ነገር እንኳን ቢኖር አይን ነበር የሚቀድመው፣ ፈጣንነቱን ሲናገሩ ማለት ነው። እና አንድ ሰው ከወንድሙ ላይ የሚያጅበው ነገር ካየ፣ የሚያስደንቀው ነገር ካየ ማሻ አላህ ይበል ይወገዳል ብለዋል። ለዛም ከተናገሯቸው መፍትሄዎች መካከል ሰውየው እንዲታጠብ፣ የታጠበውን የሰውነቱን እጣቢ በአይን የተወጋው ሰው መልሶ እንዲታጠብበት የሚናገር ሐዲስ አለ። ሩቅያ ላዩ ላይ መቅራትም ከዛ መካከል ነው። ሩቅያ ማለት ቁል ሁወ አላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ እና ሌሎችም የቁርአን አያዎችን መቅራት ማለት ነው። ሲሕርም እንደዚሁ ሊደረግ እንደሚችልና ሲሕር ማለት ሰይጣናዊ ዘዴ ነው። ሰይጣኖችና ጠንቋዎች፣ ድግምተኞች በመካከላቸው ባለ ግንኙነትና ትብብር መሰረት የሚያደርጉት ነገር ነው ማለት ነው። እና ያ ነው። ያ ደግሞ ተእሲር ሊኖረው እንደሚችል ነው ማለት ነው። ጠበል በተመለከተ በነገራችን ላይ እነዚህ እኛ ሩቅያ እናረጋለን ቁርአን እንቀራለን እያሉ ቦታ አዘጋጅተው ክሊኒክ ከፍተው የሚያደርጉት ይሄ ራሱ ቢድዓ ነው። በተደጋጋሚ ተናግሬያለሁ። ማንም ያ የታመመው ሰው ራሱ መቅራት ይችላል። ሚስቱ ሊቀራለት ትችላለች፣ ወንድሙ ሊቀራለት ይችላል። አጠገቡ ያለ ማንም ሰው ቁርአን ሊቀራለት እሱ ካልቻለ እንኳን ማለት ነው እንጂ የተለየ specialist ሙያተኛ የለውም ሩቅያ ለመቅራት ማለት ነው። እና በዚህ መልኩ የሚያደርጉት ሰዎች ሙብተዲዖች ናቸው ነው የምለው። ይሄ ቢድዓ ነው። ሌላው መላኢካ በሰይጣን በጥቁር መላኢካ በመልካም ነገር ሰይጣን ደግሞ በጥቁር ይመሰላል። ይሄ በእኛ በቁርአን የለም፣ በሱና የለም። ስለ ሰይጣን መልክ የሚናገር የለም እኛ ጋር። ስለ ሰይጣን ክፉ ስራ ነው የሚናገረው። ክፉ ስራው ላይ ደግሞ ጠያቂ ወንድማችንም የሚስማማበት ይመስለኛል። ሸይጣንን በጥሩ የሚያነሳው ራሱ ሸይጣን ካልሆነ በስተቀር ወይም ደግሞ የሰይጣን አምላኪዎች ካልሆነ በስተቀር ማንም የለም። ግን ስለ መልኩ የሚናገር እኔ አላውቅም እስካሁን ድረስ። መላኢካ በሰዎች ህሊና የመልካም ነገር መገለጫ ሆኖ ተወስዷል ዝም ብሎ። እና የዩሱፍ ሴቶች ዩሱፍን ሲያስቸግሩ የነበሩት ما هذا بشرا إن هذا إلا ملك كريم አሉ። ይሄ ሰው አይደለም እንደው የተከበረ መላኢካ ቢሆን እንጂ አሉ። መላኢካ በሰው ስዕል ያለው ውብ መልክ ነው። ከዛ አንፃር ነው ይሄ ኸያላቸው ነው እንጂ መላኢካ ምን እንደሚመስልም ያየ ሰው የለም። ሸይጣንም የሚታይ አካል አይደለም። ጥቁር ነው የሚል ግን የለም ማለት ነው። እስልምና ከ color ጋር ችግር የለውም። የነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች አብዛኛዎቹ ጥቁር ነበሩ። ነቢላል ሙአዚኖቻቸው ጥቁሮች ናቸው። ሐታ እና ዑመር ጠይም ነበሩ። እና አሊ ኢብኑ አቢ ጣሊብ ጸይም ነበሩ፣ ነጫጮች አይደሉም። ቀይም ጥቁርም ነጭም ሁሉም አይነት color ነው በእስላም ላይ የተሳተፈው በታሪክ ላይ። ዛሬም ዓለማችን ላይ ያሉት አንድ የዓለም አንድ አምስተኛ የሆነው ሙስሊም የተለየ መልክ የለውም፣ የተለየ ብሔር የለውም። ከሁሉም ኡማ ውስጥ ሙስሊሞች አሉ። በ color ስለማያምን ማለት ነው። ሐጅ ላይ ሄዶ ይመልከት ይሄን ከፈለገ። ሁሉም አይነት ነው እዛ ያለው። ሁሉም አንድ አይነት አለባበስ ነው የሚለብሰው፣ አንድ አይነት አምልኮ ነው የሚያከናውነው። የጥቁሮች church ለብቻው የለም፣ የነጮች የሚባል የለም። ሁሉም አንድ ላይ ነው የሚያደርገውና ይሄ ችግር አልሐምዱሊላህ በእስልምና ውስጥ የለም ማለት ነው።
የራሷ ሮባት የሰው ታማስላለች አይነት ነገር ብዙ ጊዜ እነሱ ኢሳ አለይሂ ሰላምን ነጭ ነው ጥቁር ነው እያሉ ኺላፍ ይፈጥራሉና ፖስተርም ላይ ሲሰሩ ጸጉር አድርገውለት እንደዚህ በነጭ ይሰራሉና እዚህ አሜሪካን ሀገር ከፍተኛ የሆነ contradiction ነው። ጥቁር ነው ኢሳ አለይሂ ሰላም ነጭ ነው የሚል እንደዚህ አይነት ወደ racist የሚወስዱት ነገር አሉና አልሐምዱሊላህ እኛ በእስልምና ውስጥ እንደዚህ አይነት ችግር የለብንም። ጥቁር ነው ነጭ ነውም ብሎ በቁርአንም በሐዲስም የመጣም ነገር የለም። ወደኛ እንደዚህ አይነት ነገር ኺላፍ ለማምጣት የሚያነሱት point ይመስላልና ተቀባይነትም የለውም ማስረጃም የለውም ይሄ ነገር።
ነጭም ቢሆን እኛ ለነጭነቱ አንከተለውም። እንደው እንበልና even እሱ ነጭ ነው ቢባል ነጭ ስለሆነ አይደለም መሪ የሆነ የአላህ ነብይ ስለሆነ ነው እንጂ ወይ ደግሞ ጥቁር ስለሆነ አይደለም ተከታይ የምንሆነው። እምነቱ ስለሚያሳምነን ብቻ ነው የምንከተለው። Color ጋር የሚያያዝ ምንም ነገር የለም።
ኸይር ኢንሻአላህ። የስልክ ጥያቄ አለን። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም።
ኬት ነው ወንድማችን? ስምህን ማን ልበል?
መሐመድ እባላለሁ።
መሐመድ ኸይር።
ከ USA።
ኬት አልከኝ?
ከ USA ነው።
Okay ኸይር መሐመድ ቀጥል።
Yeah እኔ ልጠይቅ የፈለኩት ስለ ነጃሳ ስለ ፊቅህ ነው። ይቻላል አይደል?
ኸይር yeah ጠይቅ።
ተፈደል።
እሺ እኔ መጠየቅ የፈለኩት ምንድነው ነጃሳ ስለ ቀድር አስታውስ ነበር። አሁን በሱ ላይ እርግጠኛ ለመሆን ነው። የነጃሳ አይነቶች እንደዚህ ከባድ ነጃሳ፣ ቀላል ነጃሳ የሚባል እንዳለና እንደሌለ፣ እንደገና ደግሞ ይሄ ከባድ ነጃሳ ሲሆን ከዚህ ቀድር ካለፈ የግድ ማጠቡ ግድ ነው። ቀላል ነጃሳ ሲሆን እንደዚህ ቀጭን ጎሳ፣ ወፍራም ጎሳ እንደዚህ የሚባል ነገሮችን እርግጠኛ ለመሆን ነው። እስኪ በሱ ዙሪያ ላይ
ኸይር ኢንሻአላህ። ሌላ ጥያቄ አለ?
ይሰማል?
አዎ ይሰማል። መሐመድ ቀጥል። ሌላ ጥያቄ አለ?
አይ በዚህ ዙሪያ ነው። እስኪ በዚህ ከመለሳችሁልኝ እጠብቃለሁ።
ኸይር ኢንሻአላህ ሼክ ይመልሱልሃል። ጀዛከላሁ ኸይር።
እሺ።
እንመልስለት የወንድማችን መሐመድ።
ነጃሳ ጥሩ ጥያቄ ነው። ያው የአህካም ጥያቄ ነው የጠየቀው። ፉቃሃዎች ለሁለት ከፍለዋል። ነጃሰቱ ሙገለዛ እና ነጃሰቱ ሙኸፈፋ ብለው ይከፍሉታል። ነጃሰቱ ሙገለዛ ማለት ከባድ የሆነ ነጃሳ ማለት ነው። የውሻ ልክፍት ለምሳሌ፣ ምክንያቱም በሐዲስ እንደመጣው 7 ጊዜ መታጠብ አለበት። አንድ ጊዜ ደግሞ በአፈር መታጠብ አለበት። ከማ ፊ ሐዲስ አቢ ሁረይራ في صحيح مسلم إذا ولغ الكلب في إناء أحدكم فاغسلوه سبع مرات أولاهن بالتراب፣ መጀመሪያው በአፈር ከዛ በኋላ ደግሞ ሰባት ትጥበት ይደረጋል። ሐዲስ አብዱላህ ብን ሙገፈል في صحيح ሙስሊምም አለ። ይሄ ከባድ ነጃሳ ይባላል። ከዛ በኋላ ደግሞ ሙተወስጥ አለ፣ ሶስት ነው። ሙገለጥ አለ፣ ሙተወስጥ አለ፣ ሙኸፈፍ አለ። ሙተወስጥ ማለት መካከለኛ ነጃሳ ነው። Normal ትጥበት ታጥቦ በውሃ ታሽቶ የሚለቅ ነው። ቀላል ማለት ደግሞ የህፃን ልጅ ምግብ ያልበላ ከወተት ውጭ ያልተመገበ ህፃን ልጅ ሽንት ነው። እሱ በላዩ ላይ ውሃ በማፍሰስ ውሃው በብዛት በላዩ ላይ ከፈሰሰ ያስወግደዋል ነው። እንግዲህ ነጃሳው በዚህ ምድብ የተመደበው በደሊል ነው። የትኛው ወፍራም የትኛው ቀጭን ከሚለው አንፃር ብቻ አይመስለኝም። አላ ኩሊ ሐል ይሄ ተቅሲም ያለ ነገር ነው ማለት ነው።
ኸይር ኢንሻአላህ። ሌላ እህታችን ያነሳችው ጥያቄ ባለቤቴ ሁሉም ሱስ የሚያመጡ ነገሮች ይጠቀማል፣ ስራ አይሰራም፣ ከኔ ገንዘብ ይወስዳል፣ የኔን ጉልበት ነው የሚጠቀመው፣ ሊያስተዳድረኝ አልቻለም፣ ፍቺ መጠየቅ እችላለሁ ወይ የሚል ጥያቄ ነው ያነሳችው።
መጀመሪያ ሴት ባሏን በወጪ የመደገፍ ግዳጅ የላትም የለባትም እንደ ሸሪዓው ማለት ነው። ከሷ የሚጠበቀው ከቤተሰቦቿ ወጥታ ትዳር ቤቷ መቀመጥ፣ እዛ ውስጥ ደግሞ የቤትም ቤት እንደመሆኗ የሚጠብቃትን ነገር ማከናወን ብቻ እንጂ የኢኮኖሚ ኃላፊነት የለባትም። አቅም ኖሯት የምትረዳው ከሆነ አጅር ታገኝበታለች። የአብዱላህ ብን መስዑድ ባለቤት ነብዩ ሰለላሁ ዐለይሂ ወሰለም ዘንድ መጥታ ሰደቃ ልሰድቅ ነበር፣ ባለቤቴ ደግሞ ይሄ ሰደቃ ለኔ ነው የሚገባው ብሎ ጠየቀኝ፣ ይቻላል ወይ ሲሉት ብላ ስጠይቃቸው ቃለ ሰደቀ እብኑ መስዑድ፣ እውነቱን ነው የተናገረው። ዘውጁኪ ወወለዱኪ አሐቁ መን ተሰደቅቲ ዐለይሂም፣ ባልሽና ልጆችሽ ከምትሰድቂባቸው ሰዎች መካከል የበለጠ ተገቢነት ያላቸው እነሱ ናቸው ብለዋል። አቅም ኖሯት እንኳን ባሏን ቀርቶ ሌላ ሰውም መርዳት እንግዲህ ዲናችን ያበረታታል፣ ብታግዘው መልካም ነው። ከዛ ውጪ የኢኮኖሚ ኃላፊነት የለባትም። ሱሰኝነትን በተመለከተ ደግሞ ሱሰኝነቱ የሐራም ሱሰኝነት ሆኖ ለዛም የሚያግዝ ገንዘብ የምትሰጥ ከሆነ ሐራም ላይ እየተባበረች ነው ያለችው፣ መስጠቱ ሐራም ይሆናል። ለዛ ጫት የሚገዛበት ወይ ደግሞ ሲጋራ የሚያጨስበት እንበልና ወልዒያዙ ቢላህ የሚጠጣም ከሆነ የሚጠጣበት ቅር ከሚለው ብላ የምትሰጥ ከሆነ አላህ ጋር እየተቀያየመች ነው ያለችው፣ ማድረግ የለባትም። ፍቺ መጠየቁ በተመለከተ ከተመቻት አብራ ትኖራለች፣ ካልተመቻት ፍቺ መጠየቅ አትከለከልም። ግን ወደ ፍቺ መገስገስ ተመራጭ አይደለም በሸሪዓችን። መጀመሪያ ሌሎች መፍትሄዎችን መፈለግ ነው፣ በመመካከር፣ በመወያየት፣ በማስመከር፣ በማስጠንቀቅ በተለያየ መንገድ ችግሮቿን ለመፍታት ቅድሚያ መስጠት ይገባታል። አቅም በላይ ከሆነ ግን ከእሱ ጋር መለያየት ነው። አላህ የሷን ርዝቅ ይሰጣል። ለአላህ በላ የምትሆው ነገር ከሆነ አላህ የተሻለ ዒወድ ይሰጣታል።
ኸይር ጀዛከላሁ ኸይር። ሰዓታችንም እየተገባደደ ነው። አንድ የስልክ ጥያቄ ያለን እሱን እንቀበል። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ።
እህቴ ማን ልበል ስምሽን? ከየት ነው የምትደውይው?
አሊያ እባላለሁ።
አሊያ። ከየት ነው ያልሽኝ? አሊያ። ሰላም አለይኩም።
Hello።
ከየት ነው ያልሽኝ አሊያ? ይሰማኛል።
ከዚሁ ከአሜሪካ።
እሺ ኸይር፣ ጥያቄሽን ኢንሻአላህ አቅርቢ።
Okay፣ ጥያቄ tip መስጠት ሀራም ነው ወይስ ሀላል ነው የሚለው ነው።
እሺ ሌላ ጥያቄ አለ?
ሌላ ጥያቄ የለኝም።
ጀዛከላሁ ኸይር። ከሰዓታችን ጋር የሚሄድ አጠር ያለ ጥያቄ ነው፣ ይመለሳል ኢንሻአላህ።
Okay
ጀዛከላሁ ኸይር እህታችን።
okay፣ ሰላም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኸይር፣ እችን ጥያቄ ብቻ ለማስመለስ የሚያበቃ ሰዓት ነው ያለን ኢንሻአላህ።
ያለን አዎ፣ እንግዲህ tip መስጠት የተለየ አገልግሎት ለማግኘት ከሆነ ሌሎች ደንበኞች የማያገኙትን ማለት ነው።
Tip
ደንበኞች በደንበኝነታቸው ማግኘት የሚገባቸውን የማያገኙትን ለማግኘት tip ለሚሰጠው ሻል ያለ ነገር የሚሰጥ ከሆነ ጉቦ ነው። ይሄ አይቻልም ማለት ነው። ምክንያቱም የድርጅቱን ባለቤት ጥቅም ነው ለራሱ በግሉ በሚያገኘው ጥቅም እየሸጠ ያለው ይሄ ሰው ማለት ነው። የሆነ ነገር የሚሰጡት ሰዎች የተሻለ ነገር እየሰጠ ከሆነ፣ ከዛ ውጭ ግን ዝም ብሎ አንድ ሰው የሆነ ምግብ ቤት በላ እንበልና ለምሳሌ ሲነሳ መልስ ሲመጣለት ከላዋ ላይ አንስቶ ጥሎላቸው ቢሄድ ሰደቃ ነው የሰደቀው፣ ችግር የለውም። ለምንድን ነው የሚሰጠው የሚለው ነው የሚታየው ማለት ነው። የማይገባው ጥቅም ለማግኘት ከሆነ ሁልጊዜም ጉቦ ውስጥ ነው የሚገባው። ዝም ብሎ እንደው ለሰማሐ ለደግነት ብሎ አላህ እንግዲህ ይወደዋል እነኚህ ሰዎች ምስኪኖች ናቸው ብሎ ከተወላቸው ኸይር ነው የሰራው፣ ምን ባብ ሰደቃ ይሆናል። እንደውም ሪያ የሌለው ሰደቃ ሊሆንም ይችላል፣ ተስፋ ይደረጋል።
አንዳንዴ ለጉራም የሚሰጡ አሉ።
ወላሁ አዕለም።
ያው 100 ነው እኛ የምንሰጠው እያሉ ለጉራ።
እንግዲህ ሚዛኑ አላህ ዘንድ ነው ያለው።
ኸይር ኢንሻአላህ።
እሺ።
ጀዛከላሁ ኸይር ሼካችን፣ አላሁ ሱብሓነሁ ወተዓላ እድሜያችሁን ያርዝምልን። እናመሰግናለን በጣም። የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች እጅግ በጣም ብዙ ጥያቄዎች ደርሰውኛል በፌስቡክ። ኢንሻአላህ ሁሉንም በሚቀጥለው ፕሮግራማችን ላይ የማቀርበው ነው የሚሆነው። ኢንሻአላህ ከሰዓት አኳያ ዛሬ ማቅረብ አልቻልኩም። አላኩል ያህል ኢንሻአላህ አላሁ ሱብሓነሁ ወተዓላ በአፊያ ካቆየን የሚቀጥለው ፕሮግራማችን ላይ የምንገናኝ ነው የሚሆነው። እስከዛው ኢንሻአላህ ሁላችሁም ባላችሁበት አላሁ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ መጨረሻ ላይ መናገር የምፈልገው ዛሬ የተውሂድ Islamic Center የመስጊድ መስሪያ የገቢ ማሰባሰቢያ እና የዳዋ ፕሮግራም በሴንት ፖል ስለሚካሄድ ኢንሻአላህ ሁላችሁም በአቅራቢያ ያላችሁ እዚህ ኸይር ላይ ኢንሻአላህ እንድትገኙ በዚህ አጋጣሚ መልእክቴን አስተላልፋለሁ። ስለተከታተላችሁንና አብራችሁን ስለቆያችሁ ጀዛከላሁ ኸይር እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።